ከባንክ ቤት ብር ለመበደር ስትል የሞተ አያቷን ሬሳ ይዛ ባንክ ቤት ተገኘች ይለናል።
68 ዓመት የሞላቸውን አጎቷን መሞታቸውን ያረጋገጠችው ብራዚላዊ ሴት አጎቷን ወደ መቃብር ቦታ ሳይሆን ወደ ባንክ ወስዳለች። እዛው ባንክ እንዳለችም በቁጥጥር ስር ውላለች። ነገሩ እንዲህ ነው። እቺ ብራዚላዊ ሴት እንግዲህ 68 ዓመት የሞላቸውን አጎቷን ከአልጋ አውርዳ በዊልቸር ተሸክማ በመኪና አስገብታ ባንክም ስትደርስ በሰው እርዳታ ከዊልቸር ካወረደች በኋላ ቀጥታ ወደ ባንኩ በመግባት አንድ ጥያቄን ታቀርባለች። ይህም ጥያቄ አጎቷን እጅግ በጣም እንዳመማቸውና በአሁኑ ወቅት ግን የ3250 የአሜሪካን ዶላር ብድር እንደሚያስፈልጋቸው ለባንከሮቹ ጥያቄ ታቀርባለች። ባንከሮቹም ይህ ጥያቄ ሲቀርብላቸው አልገረማቸውም። ነገር ግን የገረማቸው የሰውየው ሁኔታ ነበረ። እኚህ ያልኳችሁ 68 ዓመት የሞላቸው ሰው ፈጽሞ መንቀሳቀስ አይችሉም፣ ማውራት አይችሉም፣ አይናቸውን አይገልጡም፣ even አንገታቸውን stable አድርገው ማስቀመጥ አልቻሉም ማለት ነው። እሷ ነች ከጀርባ አንገታቸውን እየደገፈች እንዲንቀሳቀሱ የምታደርጋቸው ማለት ነው። በዚህም እንግዲህ የዚህም ብድር የተባለውን አንድ ወረቀት ወደ ፊት ለፊቱ ያቀርቡላታል። እዚህ ወረቀት ላይም እሳቸው መፈረም ነበረባቸው። እንደምትመለከቱት እንግዲህ እስክሪብቶ በእሳቸው እጅ አስመስላ በመያዝ ለመፈረም ሁሉ ትሞክራለች። ታዲያ የባንኩ ሰራተኞች እጅግ በጣም ጥርጣሬ አደረባቸው። ምናልባትም ይህ ሰውዬ በህይወት እንደሌሉ ጠረጠሩ። ተደጋጋሚ ጥያቄ ቢጠይቋትም እሷ ግን መልሷ አንድና አንድ ነበረ። ያው መንቀሳቀስና ማውራት ስለማይችል ነው፣ ሁልጊዜም እንደዚህ ነው የሚል መልስ ትመልስላቸው ነበር። ታዲያ ያልተዋጠላቸው የባንኩ ሰራተኞች ወደ ፖሊስ ይደውላሉ። ፖሊሶችም መጥተው ሲመለከቱ እኚህ ሰው ህይወታቸው አልፏል። ታዲያ ይህች ሴት ወዲያውኑ በቁጥጥር ስር ትውላለች፣ ወደ እስር ቤትም ትገባለች፣ ለፍርድም ትቀርባለች። ጠበቃውም እንደዚህ ብሎ ይከራከራል። አጎትየው ህይወታቸው ያለፈው እዛው ባንክ ውስጥ ነው እንጂ ከቤት ሲመጡ በህይወት ነበሩ ብሎ ክርክር ያቀርባል። ታዲያ የብራዚል ፖሊስም የፎረንሲክ ምርመራ ወይም የአስክሬን ምርመራ ያቀርባል። በዚህ ምርመራ ላይ እንግዲህ አጎትየው ባንክ ውስጥ ሳይሆን የሞቱት ቤት ውስጥ እያሉ በእንቅልፍ ላይ ሆነው ህይወታቸው እንዳለፈ የሚያሳይ የአስክሬን ምርመራ እሷ ላይ ያቀርቡባታል። እናም የብራዚል ፍርድ ቤት ከሰሞኑን ፍርድ ይሰጣል ተብሎ እየተጠበቀ ይገኛል። የዚህ ሴት ስም እንግዲህ ኤሪካ ቪዬራ ኑሬሬዝ ትባላለች።
Bro, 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 bro፣ ይሄ የገንዘብ ጥማታችን ካልቆመ ከዚህ በላይ ብዙ ነገሮች ይከተናል bro።
ጌታ ሆይ ና በቃ።
ለማንኛውም እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ጤና። How you doing?
How you doing?
ዛሬ ፈታ ዘና የሚያደርጉ የሚገርሙ ቪዲዮችን ይዤላችሁ መጥቻለሁ። ፈታ ዘና እንልባቸዋለን፣ እንታዘባለን፣ እንገረማለን። ቀጥታ ወደ ቪዲዮ ሄደን ፈታ ዘና እንበል።
Let's go.
ብሩ ሊሰፋው ባልሆነ።
ጎበዝ ጎበዝ፣ በርታ በርታ።
ጥያቄ አለኝ። ይሄ ሰውዬ መጥቶ አንተ ጋር ዕቃ ቢገዛ ይሄን ብር ትቀበላለህ አትቀበለውም bro? ያንተ የሰው ቧንቧ ይሄ ሁላ ውሃ የት አስቀምጡት መጀመሪያ?
ምንድን ነው?
ለፎቶ አነሳስ በቃ እኔ ፎቶ አነሳስ ቪዲዮች በጣም ወዳለሁ ብያችኋለሁ። እያነሳቻት ነው ጀርባዋን ሰታ ምናምን አፈንድዳ ማን ነው እንደዚህ ሁና ከጀርባ።
ድኔን የት ምን እንታዝ?
እኔ የምልሽ ዳጊ፣ የት ነበር ግን የተወለድሽው?
ወይ። እኔማ ያው ሆስፒታል ነዋ።
ምን ነው አሞሽ ነበር እንዴ?
ለጥ ያለ ሰው።
እውነትም ለጥ ያለ ሰው አለ ፈልጎ በቃ አንዳንድ ሰው የሚደድብ ሰው አለ። በቃ ፈልጎ።
ለጥ ያለ ሰው።
ደደብ ጡጦ ራስ።
ይኸውላችሁ ሁሉም ሴቶች gold digger ኦች ናቸው። እውነት ነው። ሁሉም ሴቶች ገንዘብ ነው የሚፈልጉት። እንዴ ገና ስትወለድ ጀምሮ አይደል እንዴ በአንድ እጇ ጡጦ ይዛ በአንድ እጇ ብር እየቆጠረች የምታደርገው? እንዴ ይኸውልህ ስታገባት አስፈርመህ ነው ማግባት ያለብህ። ጥፍሬን አሰራኝ፣ ዊግ ግዛልኝ ምናምን። እኔ የምለፋው ለእሷ ነው አይደለም፣ ለእሷ ነው እኔ የምለፋው አይደለም፣ አይደለም። እስኪ አንዴ አጨብጭቡለት። አሁን ማስትሹን አምጣ፣ ልተኛ ነው።
የትኛውን ገንዘብ እንዳትወስድብህ ነው champ። ሆቴል ውስጥ እኛ ሀገር አይደለም ሌላ ሀገር ነው። ጫት እንደ እንትን ይቀርባል እንደ ምግብና በቢላ እየቆረጥክ በሹካ ምናምን የሚበላው እንደ ትልልቅ ይሄ fancy ሆቴሎች እንዳለው ምግብ ማለት ነው። ጫት።
ዘንድሮ ወይ ዘንድሮ።
የቼቼንያ ሰፈር ልጅ ስታገባ።
እንዴት ነሽ? ዛሬ እራት አሙቀሽ ጠብቅኝ። እሺ? አዎ፣ በደንብ በደንብ ሞቅ አድርገሽ ጠብቅኝ።
ዛሬ አሙቀሽ ጠብቅኝ ማለት ሌላ ጊዜ አይሞቅም እንደ እራቱ?
ምንድን ነው? እየሞቀልህ ነው።
እውነት ነው፣ እውነት ነው። የለመድከው ራት ይሄን ከሆነ ትክክል ይሄን ነው የምትሰጥህ። ሌላ ምን ትሰጥ ትችላለች? ምንም። ምንድን የሚቆርሷት?
Happy birthday to you.
ፓፓያ ነው የሚቆረጡ bro። እንዲህ ከኋላ እኮ decor ሰርተዋል አይደለ? ለ decor ያወጣኸውን ገንዘብ እኮ ኬክ ገዝተህ ዝም ብለህ ብቆርስ ይሻላል እኮ። እንዲህ ፓፓ ይሄ ከባድ ነው።
ይሄ ከባድ ነው።
የድሃ ድሃ አለ፣ እዛ ድሃ አለ፣ እዛ ሀብታም አለ፣ ከዛ ደግሞ እንደዚህ አይነት ሀብታም አለ። Bro፣ የቤትን ቆሻሻ ለመጣል በሄሊኮፕተር ነው የሚመጣው። ቆሻሻውን ብቻ ለመጣል ማለት ነው።
እያለ ካልሆነ ከሌለ የለ።
መኪናው ምንድን ነው?
ቆይ፣ እንደዚህ አድርጋችሁ ቦጥቡጣችሁ ቦጥቡጣችሁ የምትጨርሱት የጸሎት መጽሐፍ እንኳን ውዳሴ ማርያም እንኳን የምትሰርቁ ሌቦች እ?
የሰው ፓስፖርት።
ፓስፖርት ምን ይሰራልሃል? At least እንደው ሰውንስ አትፈራ ፈጣሪንም አትፈራም። ያው በቃ የጸሎት መጽሐፍ ሁሉ ወስደሃል። ምን እንደሚሻልህ።
ማለት ከሌባው በላይ የሚገርመው መኪናው እንደዚህ ነው መሄዱ ራሱ ታውቃለህ። ምንም እኮ አይታይም። ቀፎ ነው እንዳለ።
ቆይ እንደዚህ አድርጋችሁ ቦጥቡጣችሁ
ግን ሌባው ምን አስበህ ነው? ይሄማ bro ሌባ አይደለም። ይሄ የቅርብ እንትን ጠላ ሰው ነው እንጂ ሌባ እንደዚህ አያደርግም።
የጸሎት መጽሐፍ
እንደ አንድ ሌባ አውቃለሁ ራሴ፣ ሌባ እንደዚህ አናደርግም እኛ።
ኧረ በእግዚአብሔር እኔ ለሴት ልጅ እንደዚህ ሆኜ አላውቅም እኮ። ኧረ በስመ አብ። እሺ ደግሞ ረጅም ሰዓት ስታወሪ ነበር። እሺ ከማን ጋር እ?
ከጓደኛዬ ጋር።
እሺ ምን አይነት ጓደኛ ነው? እሺ በጣም ነው የከፋኝ ታውቂያለሽ። እኔ
Normal ጓደኛ፣ normal ጓደኛ።
እሺ ምን ላደርግ? እሺ ይቅር እንድትይኝ ምን ላደርግ? በጣም ነው ያዘንኩት። ማርያምን።
እሺ ያወራነው delete አደረግከው መልሰህ አታውሪኝ ብለኸኛል አልከኝ። አሁን ደግሞ ምንድን ነው የምትለኝ?
እ? እባክሽን ያንቺን ማጣት አልፈልግም። እኔ አንድ ልጅ ብቻ ትንሽ።
አልችልም።
ኧረ በፈጠረሽ እ? ለምር ትችያለሽ እኮ። የማታውቂው ሰው ነው የምሆነው በእግዚአብሔር ስም። የተለየ ሰው ነው የምሆነው። በቃ እባክሽ አንድ ይቅር በይኝና አንድ ድል ብቻ ስጪኝ።
አሁን ማውራት አልችልም።
ኧረ በፈጠረሽ ትንሽ አናግሪኝ።
ምንድን ነው?
ኧረ ወደዚያ፣ ኧረ ወላሂ ደስ አይልም። I know ፍቅር ነው፣ የመጀመሪያ ፍቅር ሲሆን ትንበጫበጫለህ፣ አውቃለሁ፣ ደርሶብናል። ማን ነው ብቻ ትንበጫበጫለህ የመጀመሪያ ፍቅር ሲሆን፣ ግን እንደዚህ ልመና ኧረ እኔ እንጃ bro፣ በእግዚአብሔር የተለየ ሰው ነው መሆንልሽ እሷ ብለህ ማንነት ራስን ልተው ነው ማለት ነው bro። ኧረ ደስ አይልም ወላሂ። የመጀመሪያ ፍቅር ሲሆን specially ከባድ ነው፣ ግን እንደዚህ ደግሞ over ነው ይሄ። ኧረ bro ቆፍጠን በል እንደ sigma bro። እና አንቺ ደግሞ በጣም ታሳፍሪያለሽ የምልሽ ይሄ የለቀቅሽው አንቺ ሴቷ ናት በእርግጠኛ፣ ወንዱ እንደዚህ ራሱ እየለመነ መቼም ራሱ ቀርጾ አይለቁም። አንቺ ግን በጣም እሱ እንደዚህ ተጎድቶ አንቺ መልቀቅሽ በጣም ይደብራል።
ደደብ።
ሰው ብቻ አይደለም ለካ ውሻም ይጠግባል። እዚህ ጋር መጸዳዳት ክልክል ነው ተብሎ ተለጥፎለት እሱ ጋር ሄዶ ካልታጠበ እሱ ጋር ሄዶ ይጸዳዳል። Bro እንዴት ነው? ቆይ እንደዚህ አይነት ቪዲዮ ብዙ እያዩኝ ነው። በአንድ ጎማ ጎሎት ይሄዳል balance አድርጎ እንዴት ነው የሚሆነው? ቆይ ቸርኬው መሬቱን እየነካው አይደለም፣ ሳይነካው ይሄዳል።
It's not possible. It's not possible.
ኪሴ ውስጥ ምንም ብር የለም። ምግብ ደግሞ መብላት አምሮኛል። ምን ልብላ?
ድንጋይ ብላ። ለኮብልስቶን፣ ለአመፅ እንዲሁም በተራቡ ጊዜ ለመብልነት የሚውል ስንዱ ድንጋይ። አድራሻችን ድንጋይ ተራ አለፍ ብሎ ያለው ድንጋይ ፋብሪካ። ስንዱ ድንጋይ። ሁላችሁ ድንጋይ ብሉ።
ድንጋይ ብሉ። Slogan ኣቸው መፈክራቸው ሁላችሁም ድንጋይ ብሉ። Yo፣ ኧረ መግባባት ግን በጣም ይጎዳል። ሲሚንቶ ወፍሯል። እና ዜጋ አስተማሪ ታሞ ሆስፒታል ሲሄድ።
ሰላም፣ ስምህን ማን ልበል?
አራጋው እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምንህን ያመመህ?
ውስጤን ነው የሚያመኝ። ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማ እንዴ ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
Class ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ይውጣብህ። አቦ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባ? F ነው ያመጣሁት። ውጣ። ማነህ? ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ መሰረት።
ኧረ እባክህ አስወጣልኝ። እሺ ቁጭ በል።
እሺ፣ ህብረተሰብ አስተማሪ።
ስምህን ማን ልበል?
እኔ ተሰማ እባላለሁ፣ የህብረተሰብ መምህር ነኝ።
ቆይ ወረርሽኝ ገባ እንዴ ትምህርት ቤት?
ምን አልከኝ?
ምን ያመመህ?
ዶክተር፣ ሆዴን ነው ያመመኝ። ከእምብርቴ በስተ ሰሜን ምስራቅ በኩል 30 ዲግሪ ገባ ብሎ ነው የሚቆርጠኝ።
ሰሜን ምስራቅ ቤት በኩል ማለት አልገባኝም።
እ?
እንዴት ነው የሚያደርግህ?
ምን መሰለ ዶክተር፣ ልክ እንደ ስምጥ ሸለቆ ይሰነጥቀኛል።
ይሰንጥቀህ አቦ?
እ?
የቱ ጋር ነው የሚሰነጥቀህ?
በሰሜን ምስራቅ በኩል አልኩህ እኮ ዶክተር።
ተረሱታ ተረኛ አስገባልኝ።
ሰላም ነው ዶክተር?
ምን ሰላም አለ? ቁጭ በል። አንተም አስተማሪ ነህ?
አዎ፣ ፊዚክስ አስተማሪ ነኝ።
እርፍ የፈራው።
ምን ነው ችግር አለ?
ማለት እስኪ ምንድን ነው ያመመህ? ግልጽ አድርገህ ንገረኝ፣ እንዳታንዛዛ።
እሺ ችግር የለውም። እግሬን ነው ያመመኝ።
ጥሩ። መቼ ነው የጀመረ?
ትናንት ነው። ምን መሰለ ዶክተር፣ 100 ኪሎ ግራም የሚመዝን box ተሸክሜ በ30 ሜትር per second ፍጥነት ለ30 ደቂቃ እየተጓዝኩ ነበርና at the middle high pressure was applied on my leg and that is because of a high force and a small area which is 2 meter square. ዶክተር, can you calculate the pressure?
ተረሱታ እንዴ ሊያጨልሉኝ ነው እንዴ ዛሬ? ቆይ እንዴ ጭራሽ calculate አድርግ ይለኛል እንዴ?
ዶክተር፣ ተረኛ ላስገባ?
አልፈልግም አልፈልግም። ደግሞ maths አስተማሪ ነው፣ X ን ፈልግ ሊለኝ ነው።
የአሁኑ እንኳን ባዮሎጂ አስተማሪ ነው።
አረ ግባ በለው።
አንደኛ ጭዌ።
ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ።
1965 ይላል። ጂም እንደዚህ ነበር bro። Fun አለው። 1965 ከባድ ነው፣ fun ም አለው።
I like your style. Don't change your style.
CBE ብር አለኝ፣ ኢብር አለኝ፣ አዋሽ ብር አለኝ፣ ቴሌ ብር አለኝ። ብር ግን የለኝም።
አይዞሽ ገለቴ፣ እዚህም እንደዛው ነው፣ እዚህም እንደዛው ነው። ብር የለም። ወፍ ወፍ ወፍ።
ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ።
Okay፣ ዜብራ መሻገር ስፈልግ እያስፈራ ነው። አይቆሙልህም። መብራት የለም፣ ትራፊክ የለም እና መኪኖች አይቆሙልህም። ስለዚህ ተዘጋጅቶልሃል፣ እያስፈራህ ነው። መጣ ትለዋለህ ማለት ነው። ሻገርና ታስቀምጣለህ ለተረኛው ማለት ነው። እሱም እንዲህ
እና ብታይ ባለፈው ከቢብ ጋር ልንዝናና ወጥተን ማለት ነው። አጉል ስብር ቅንጥስ ስልሽ ገደል ገብቼ ነው። ሰላም እና ማለት ነው። ይህ ገባች መስኮቱን ከፍተሽ እንዴት ናችሁ? ይቅርታ ልረብሻችሁ ፈልጌያለሁ። I understand ሰዎች ናችሁ። እኔ ዘንብል እና ግን ያው ሴት እንደመሆኔ መጠን ጥያቄ ልጠይቃችሁ ፈልጌ ጺም አለኝ እና እንዴት ነው ማጠፈው በጺም ወይንስ wax ይሻለኛል? አይ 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 እየሰማችኝ አይደለም መሰለኝ። ሲስቱ ኧረ አስወጪው በእናትሽ። ምንድን ነው አስወጪው? አንቺ ሴት ነኝ እኮ ምን ጺሜን አይተሽ ነው? ይወጣልሻልሽ፣ ይወጣ በአፍንጫ ይወጣ ያንቺ ምክር። ወይኔ ወይኔ የገባሁት እያሉ የሚከብድብኝ።
One eternity later.
አንደኛ ጭዌ ነው ወላሂ አንደኛ ጀበርቺ በጣም በትበቺት ባዚ በጣም አንደኛ ልጅ ናት። እና ብዙ ጊዜ ዝንቦች ቤት ከቆዩ መስኮቱን ክፈቱላቸው መውጣት ይፈልጋሉ እያለች ነው ያለችው። ዮ ዮ አንተ የሚያ
ሱላ ገርቢ hello።
አጋምሳ ቢርቢርሳ ጎሮ ሱሉላ ጋርቢ ኤለው።
የሰፈሮች ስም ሊቀየር ማለት ተባለ የዛኔ ነው። እሺ።
ሱሉላ ጋርቢ የቱ ጋር ነው? ሱሉላ
ሱሉላ ጋርቢ ነሽ ግቢ የትም ያሰራሰር ብረ አጋምሳ ቢርቢርሳ ጎሮ ሱሉላ ጋርቢ ሄሎ።
ስማኝም ያራዳ ልጅ እንካማ ጀለስ የ22 ታክሲ የቱ ጋር ነው?
ዶቃ ቡራ ማለትሽ ነው። በያ ይኸው ተሻግሮ አለልሽ።
22 ነው ዶቃ ቡራ።
አጋምሳ ቢርቢርሳ ጎሮ ሱሉላ ጋርቢ።
ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ share ይደረግ። አዲስ ከሆኑ subscribe በማድረግ ቤተሰብ ሁኑ። በየቀኑ ቪዲዮ አለ፣ በየቀኑ ቪዲዮ አለ ማለት ነው። ብቻ ነገ እንገናኝ።
I finally rest and watch the sunrise on a grateful universe.